ለ50 ዓመታት በአብሮነት ሲኖሩ ለሚስታቸው ያላቸውን ጥልቅ ፍቅር ሁልጊዜም ገልጸው የማይጠግቡ፣ ሁለት ልጆቻቸውን ለማሳደግ በሰዎች ዘንድ እንደ ምሳሌ የሚነገርላቸው ስድስት የልጅ ልጆችን ያዩ አዛውንት የ50ኛ ዓመት የኢዮቤልዩ የጋብቻ በዓላቸውን ለማክበር ዘመድ አዝማድ፣ ወዳጅ ጓደኛ ከያለበት ተሰብስቦ ደስታቸውን አጣጥመው ሳይጨርሱ በድንገት ምን ዱብዳ በቤተሰብ ውስጥ ተፈጠረ? ትዳርን ለመበተን ልጆቻቸውም ለጥልቅ ሐዘን የተዳረጉበት ድብቁ ሚስጥር ምንድን ነው? አብረን እንቆይ። የተወደዳችሁ ቤተሰቦቼ፣ በዚህ እርስዎ ቢሆኑ ምን ያደርጋሉ ፕሮግራማችን ላይ የአንድ ሰው እውነተኛ የህይወት ታሪኩን መዘን እየተዝናናን ቁም ነገር እየጨበጥን የዛሬ ባለ ታሪካችንን ህይወት ይዘን እንሻገራለን። የመኖርን እድል እድሜ መስጠት መታደል ነው። ጨለማው ነግቶ ፀሐይ በተራራዎች መካከል ፍንትው ብላ መውጣቷን መመልከት፣ በቀን ውስጥ የሚከናወኑ እውነቶችን ማስተዋል፣ ጨረቃ ሰዓቷን ጠብቃ በደመና መሀል ሰንጥቃ ስታልፍ፣ መሽቶ በጨለማ ውስጥ ንጋትን መሻት፣ የመኖር ተስፋን መለገስ ውብ ነው። ደስታችንን ለራሳችን በምን ያህል ፈልገን በሰጠነው ልክ መቅረጽ እንችላለን። ከራሳችን አልፈን ለሌሎችስ ደስታ መኖር የምንችለው የውስጥ መጥፎነትን ጠራርገን የምናወጣበት የምንቀይረው የውስጥ ጸጸትን ስናወጣ የህሊና ነፃነት ከአእምሮ ይጀምራል። የመልካምነት ማሳያ አእምሮ ነው። መነሻው ደግሞ ልብ። ልብ የሁሉ ነገር መነሻ ነው። ለማንኛውም የህይወት ክንውኖች ሁሉ ለፍቅር የምንሰጠውን ልኬት፣ መስዋዕትነት ምንጩ ልብ ነው። የሀሳብ ሁሉ መነሻ። የሁለት ሰዎች የልብ ትስስር ዓመታትን አስቆጥሮ በአንድ ጣራ ስር መኖር ከጀመረ ለ50 ዓመታት አሳልፏል። ሁለት መንታ ልጆችን ወልደው አሳድገው ለወግ ለማዕረግ አብቅተዋል። ትዳራቸው በሀገር በመንደሩ እንደ ምሳሌ የሚጠቀሱ ሰዎች ናቸው። ይህ ይበል የሚያሰኝ ትዳር ዘመድ አዝማድ ተጠርቶ 50ኛ ዓመት የጋብቻ በዓላቸው በአማረ በደመቀ ሁኔታ ኢዮቤልዩን ለማክበር ዘመድ አዝማድ ተሰብስቧል። በመሀል ግን ድንገት ያልተጠበቀ ነገር ተከሰተ። የባላቸውን ደስታ ለማየት ብቻ የተሰጡ እኒህ ወይዘሮ ባልጠበቁትና ባልገመቱት በዚች በሚጓጉባት የደስታ ቀናቸው የሚያጨልም ክንውን ተፈጸመ። ለ42 ዓመታት በሚስጥር ይዘውት እስከ ሕይወታቸው ህቅታ ድረስ የባላቸውን ደስታ ብቻ በማየት ራሳቸውን አሳልፈው የሰጡ ወይዘሮ ባልጠበቁትና ባልገመቱት በዚች በጉጉት የሚጠብቋት የደስታ ቀን ደስታቸውን የሚያጨልም፣ የ50 ዓመት የትዳር ሕይወትን ትውስታ የሚበትን ከባድና ድብቅ ሚስጥር ተጋለጠ። ነገሮች ሁሉ ቦታቸውን ትተው ሸሹ። በልባቸው ሚስጥር ጓዳ ከፈጣሪ በቀር ማንም ሳያውቀው የኖረውን ማንነት ጥያቄ ሚስት አይናቸው በታዳሚ መሀል ሲያማትር ወደ እነርሱ በዝግታ ጥቁር ሱፍ በነጭ የለበሰ ዘም ያለ ሰው ሲያዩ ነገሮች ሁሉ ካሰቡትና ከሚያዩት ነገር በላይ ሆነባቸው። ራሳቸውን መቆጣጠር ቢሞክሩ ነገሮች ግን አፍጥጠው እየቀረቡ መጡ። የልባቸው ምት ያተነፋፋሳቸውን ስርዓት ማናወጥ ጀመረ። ምን ነው በሞትኩት የሚል በዛሽ ቅጽበት ሞታቸውን ተመኙ። ይዘውት ሚስጥራቸውን ማሸለብ ነው የተመኙት። ለመሆኑ ይህን ያህል ያስጨንቃቸውና የዚህ ሰውዬ ማንነት ምን ይሆን? እውነት ምንጊዜም እውነት ናት። በብዙ ቆሻሻዎች ክምር ብትሸፈንም ቀንና ጊዜያትን ጠብቆ በንጽህናዋ በእምነት ትገለጣለች። ሰውነታቸውን መቆጣጠር ስላቃታቸው መንቀጥቀጥ ጀመሩ። ብዙም አልቆዩም። በወለሉ ላይ ተዘረሩ። በሚስታቸው ሁኔታ የተደናገጡት ባልና ዘመድ አዝማድ ልጆቻቸው ሁሉ እጅግ በጣም ደነገጡ። ለሚስታቸው ያላቸውን ፍቅር በየሄዱበት ሳይገልጹ የማይጠግቡ፣ ፍቅር እስከ መቃብር መሀል ላይ ያለባቸው፣ የሁለት ልብ ሰንሰለት የተጋመደ መሆኑን የሚያሳብቀው እውነተኛ ፍቅር በድንገት የባልም ልብ ቀጥ አደረገው። ትንፋሻቸው ተቆራረጠ። አብረዋቸው በወለሉ ወደቁ። የነገሮች መደራረብ ልጆችን፣ ዘመድ አዝማዱን ሁሉ በቦታው የተገኘውን ሰው አስደነገጠ። ሁለቱንም በአስቸኳይ ወደ አቅራቢያ ወደሚገኝ ሆስፒታል ይዟቸው ሄዱ። የሕክምና ክትትላቸውን የጨረሱ ሚስት ተፈጥሯቸው ጠንካራ ነው እና ወዲያው ለማገገም ሻቱ። ባል ግን እጅግ ደግ፣ አዛኝና ሩህሩህ፣ የማይችሉ የዋህ በመሆናቸው ባላሰቡትና ባልገመቱት ሰዓት የህይወት መንገድን አቅጣጫ ድንገት ተቀየረባቸው። በሚስታቸው ላይ በተፈጠረ ሁኔታ ድንጋጤ የፈጠረው ጣጣ ለከፍተኛ የልብ ችግር አጋልጧቸው ኑሮ በአስቸኳይ በኦፕራሲዮን የመቆጣጠሪያ መሳሪያ መገጠም እንዳለበት በሐኪሞች ተነገራቸው። ይበልጥ ቤተሰቡ ላይ ትልቅ ዱብዳ ሆነ። የዚህ ሁሉ መነሻ ያ ሰው ማን ነው የሚል ጥያቄ መልስ ያጡ ጥያቄዎች ነበሩ። የሕክምና ሂደቱ በተቀላጠፈ ሁኔታ ቀጥሏል። የዚህ አይነት ችግር አልፎ አልፎ በዘር የሚወራረስ መሆኑ ዶክተሮች ለቤተሰቦች ገልጸዋል። ሆኖም ግን ስጋታቸው የዚህ አይነት ችግር ወደ ቤተሰብ እንዳይሻገር ልጆቹም ሙሉ የሕክምና ክትትል እንዲደረግላቸው ትዕዛዝ አስተላለፉ። እናት በዚህ ሰዓት ተቆጡ። ሆኖም ሕክምናውን መቋረጥና የማያስፈልግ መሆኑን መከራከር ሲጀምሩ ነገሮች ሁሉ ወደ ጥርጣሬ አመራ። ለልጆቹም ጤንነት ምርመራው ማስፈለጉን አሳሰቧቸው። የአንድ ቤተሰብ አባል በመሆናቸው እውነታውን አምነው ልጆች ሕክምናውን አደረጉ። ነገሮች ሁሉ ይበልጥ ተወሳሰቡ። አንድ ቤተሰብ ነን አላላችሁም እንዴ? የዶክተሮቹ ጥያቄ ነበር። ሁሉም በአንድነት አንድነታቸውን አዎ አባታችን ናቸው ብለው መለሱ። ዶክተሮቹ በነገሮች ተጠራጠሩ። ደግመው ደጋግመው ሕክምናውን check አደረጉ። በእርግጥም የሕክምናው ውጤት አልተቀየረም፣ ያው ነው። በጣም አስደንጋጭ ዜና ነው። ልጆች ይህንን አምነው መቀበል አቃታቸው፣ ይበልጥም ከበዳቸው። አባት ተብሎ ረዥም ዓመት ዋጋ የከፈሉት እኒህ አዛውንት ይህንን ዜና ሲሰሙ ለወዲያኛው ላይመለሱ እንደሚያሸልቡ መገመት አያዳግትም። የዚህን ቁልፍ መፍቻ ግን ወይዘሮዋ ብቻ ናቸው። የሚስት የነገሮች መለዋወጥ፣ የልጆቻቸው ማፋጠጥ ሁሉ መጨረሻውን ለማየት የሚያጓጓ ታሪክ ሆኗ ቀጥሏል። እናት በነገሮች ራሳቸውን አጠንክረው ልጆቻቸውንና ባላቸውን በምን አይነት መልኩ ማሳመን እንደሚችሉ በማሰብ ላይ ሳሉ በአንድ የስልክ ጥሪ ነገሮች ሁሉ ደግሞ ይበልጥ አዲስ ነገር እንዲፈጠር ተደረገ። የተደወለላቸው የስልክ ጥሪ በአፋጣኝ ከቤት ወጥተው እንዲሄዱ ያደርጓቸዋል። ይህንን የተመለከቱ ልጆች ተከታትለው ወጡ። የዛን ሁሉ መንስኤ የሆነ ሰውዬ በር ላይ ቆሟል። በእጃቸው ቢላዋ የያዙ እናት ምን ፈለክ? ዛሬ ደግሞ ምን አመጣ? የሚል አጭርና ቀጭን ጥያቄ ብቻ ጠየቁ። ልጆቼን ብቻ ልጆቼን፣ ብዙ ሀብት ንብረት አፍርቻለሁ። ያኔ ዘበኛሽ ሳለሁ ይሄ እንደሚፈጠር አላስታወስኩም ነበር። ዛሬ ግን አለመውለድ እንደማልችል ሲገባኝ መጋፈጥ አለብኝ። በአደጋ ምክንያት ዘር መተካት አልችልም። ደግመው ደጋግመው ስቃያቸውንና የማንነት መብት ጥያቄያቸውን ማሽጎድጎዱን ቀጠሉት። በድንገት የሚባባሉትን ቃል የሰማች ልጅ በጩኸት አቀለጠችው። ነገሮች ደግሞ መስመራቸውን ይበልጥ ሳቱ። በእጃቸው ስለት የያዙት እናት ራሳቸውን መቆጣጠር በማቃቱ ከፊታቸው እንደ እንጨት የቆመውን ሰውዬ በያዙት ስለት ወጉት። የሆነ ሁሉ ከቁጥጥር ውጭ ሆነ። በ75 ዓመታቸው ሰው በመግደል ሙከራ ወንጀል እጅ ከፍንጅ በመያዝ እንዲታሰሩ ግድ ሆነ። ክስተቱን የሰሙ አባት መጽናናትና መረጋጋት ተስናቸው ይህን ሁሉ ሳልሰማ ሳላይ ምን ነው ያኔ በዛው በወደቅኩበት እንዳልመለስ በቀረሁ ብለው ተመኙ። ነገሮች ሁሉ የሁሉም ሰው ጥያቄዎች ናቸው። ለ40 ዓመታት ልጆቼ አምሳያዎቼ እያሉ መልክና ቁመናቸውን ዝምድናቸውና ስጋቸውን ሲያዋህዱና እንዲሁም ሲያመሳስሉ የነበሩ አባት ይህ እውነታ እንዳልሆነ ሲገባቸው በፍጹም ድጋሚ ሞታቸውን ተመኙ። ያውም ከቀጠሩት ዘበኛ፣ በቤታቸው አብሯቸው ክፉ ደጉን ያሳለፈ፣ በእጃቸው ከበላ ሰው ጋር። የእነዚህ ሁሉ መልሶች ወይዘሮዋ ጋር ነው ያለው። አባት እንደምንም ከበሽታቸው ሲያገግሙ ወደ ማረሚያ ቤት በመሄድ የሚስታቸውን ጥያቄ ብቻ መልስ ለማግኘት ተፋጠጡ። እጅግ በሚያሳዝንና አንጀት በሚበላ ማንነት ለመሆኑ ለ50 ዓመታት ምን አጎደልኩብሽ? ከኔስ ምን አተሽ ይሆን? እንደው ይህንን ያህል በልብሽ ይዘሽ እስከ መጨረሻው ለመሞት የወሰንሽው የማላቀው ሌላ ድብቅ ሚስጥር ይኖር ይሆን የሚል ብቻ ጥያቄ ነበር የጠየቁት በእንባ ፊታቸው ርሶ። ሚስት የነገሮችን ሁሉ ውስብስብነት እንዴት ማስረዳት እንዳለባቸው ግራ ቢገቡም ግን ያሉበት የመጨረሻው 11ኛ ሰዓት መሆኑን ገባቸው። ያላቸው ምርጫ ከአእምሮም ከሕሊናም ነጻነት ራሳቸውን ነጻ ለማውጣት ነው። በእርግጥ ዛሬ ሰው በመግደል ሙከራ ወንጀል ተከሰው ተፈርዶባቸው ማረሚያ ቤት የሆኑት እናት የሚስጥራቸውን ጓዳ ግን ፈጣሪና እሳቸው ብቻ ነው የሚያውቁት። የሆነው እንዲህ ነው ሲሉ ለባላቸው ምላሹን መስጠት ቀጠሉ። እናት እውነት፣ አባት እምነት በመሆኑ የታሪኩን ሀሳብ እንዲህ አጫወቷቸው። የወሰንኩት ውሳኔ ስህተት መሆኑን አምናለሁ፣ ግን ከነገሮች ሁሉ በኋላ የምሰጥህን ቁልፍ ሚስጥር ስነግርህ ግን የይቅርታ ልብህ እንደማይደፈንብኝ አምናለሁ። ይህንን ስልህ ዛሬ እኔ ለጠፋው ጥፋት ሁሉ ቅጣቴን አግኝቻለሁ። እውነታውን ማወቅ ግድ ስለሆነ ነው።
መስማማታቸውን በአንገታቸው ንቅናቄ ያረጋገጡት አባት ጉጉታቸው ይበልጥ ጨመረ። ሌላ የማያውቁት ታሪክ መኖሩን ለማወቅ ጓጉ። እንዲህ በማለት ቀጠሉ ወይዘሮዋ። በተደጋጋሚ አብረን ስንኖር በነበረን የፍቅር የትዳር ህይወት ልጆች ለመውለድ ያለህን ጉጉት በማየት በተለያዩ ሆስፒታሎች፣ የሕክምና ተቋማት እንዲሁም የሃይማኖት ቦታ በመሄድ ያላደረግኩት ጥረት አልነበረም። በስተመጨረሻ ሁለታችንም ሙሉ ምርመራ እንድናደርግ ሐኪም በነገረን መሰረት ምርመራ ማድረጋችንን ታስታውሳለህ። ከምርመራው ውጤት አንድ ቀን ቀደም ብሎ ለስራ ግዳጅ አንተ ወደ field ወጣህ። እኔ በሰዓቱና በጊዜው በቀጠሮ ቦታ ዶክተሩ ጋር ተገናኘሁ። ያኔ ነው የነገሮች ሁሉ ችግር መነሻቸው የታወቀው። እርሱም በጣም የምወደው የምሳሳለት፣ በትዳር አብረን ስንኖር ለልጅ ያለው ጉጉትና ፍቅር ከፍተኛ የሆነው ውዱ ባለቤቴ የዘር ፍሬው የእንቁላልን መስበር አለመቻሉ ዘር መተካት እንደማይችል በዶክተሩ ተነገረኝ። ይህንን ሚስጥር ለዘላለም በልቤ ቀብሬው ወጣሁ። አይሆንም፣ ይህ ውሸት ነው፣ እኛ መውለድ እንችላለን፣ ይህንንም መስማት የለበትም ብዬ ለራሴ ቃል ገባሁ። መጥቼም በቤቴ ሳለቅስ በጊዜው የነበረው ጥበቃ የተፈጠረውን ነገር ሁሉ ሰማ። በማጽናናት እኔን ለማረጋጋት የሄደው ርቀት የአንድ ቀን ስህተቶችን እንድንፈጽም ሆነ። በዛ ቅጽበት መንታ ልጆችን ማርገዜን ከ2 ወራት በኋላ አወቅኩኝ። በዚህ መሃል ከስራ እንደተመለስክ እኔ ነፍሰ ጡር የሆንኩበት ነበር። በናፍቆት የነበረንን ሁሉ እንደገና እንድናነሳ አልሆነም። ጥበቃችን ግን ምን እንደሆነና ምን እንደተፈጠረበት በማይገባኝ መልኩ እንደወጣ ቀረ። ለ40 ዓመታት አይቼው አላቅም። እኔም በሰባተኛ ወሬ ልጆች አሳቀፍኩህ። አንተ ልጆች እንደሆኑ እያመንክ ደስተኛ መሆንን ማየት ለእኔ ትልቅ እረፍት ነበር። የህሊና ፍርድ ለእኔ ውሳኔ ያመጣ። ቅጣት እንዳለብኝ አመንኩ። አሳልፌ ለሌሎች ልጆቼን መስጠት አልፈለግኩም። ባል እየሆነ ያለውን ነገር ሲሰሙ ጭራሽ ነገሮች ሁሉ ገለባበጡባቸው እና ለእኔ ደስታ ስትይ አንቺ ራስሽን አሳልፈሽ ሰጠሽ፣ ይሄ ደግሞ ዛሬ ላይ አንቺን ወደ እስር ቤት የሚያመጣ ትልቅ ርዕስ ሆነ ማለት ነው። ማመንም መቀበልም አቃታቸው። አዎ በደስታ ተላቀሱ። ነገሮች ሁሉ ከሚሉት በላይ ሆነባቸው። ደጋግመው ጥያቄዎችን አዥጎደጎዱ። መልሶች ሊቋረጡ አልቻለም። የሚስትየዋ ከባድ የሆነ ኃላፊነት በባል እጅ ላይ ወደቀ። ባልም ይሄንን መቆጣጠር እስኪሳናቸው ድረስ ማመን አቃታቸው። ግን በዛ ውስጥ ሚስታቸው ለሳቸው ያላቸውን ፍቅር፣ ልጆች የማየት የማሳደግ ጉጉታቸው፣ አምሮታቸውን ለ40 ዓመታት እንዳከናወኑ ማስታወስ ቻሉ። አንድ ነገር ነው የተናገሩት። ሳራ አብርሃምን ከአጋር ሂዶ እንዲወልድ አዘዘችው፣ ሂዶም ወለደ። ግን የእግዚአብሔርን ፍቃድ ቢጠብቅ ነበር ጥሩ፣ አንቺም እንደ እርሱ አደረግሽን? በማለት ፍቅር እስከ መቃብር የሚመስለውን የማያቋርጥ ፍቅራቸው በእንባ ታጠቡት። በይቅርታ ልባቸውም ተሳሰሩ። የትኛው ቀሪስ እድሜ እንለያያለን። አንድ እናት ሁለት አባቶች ያሏቸው ልጆች አድርገን ለታሪክ የምናሻግረው በእኛ ይብቃ የሚለውን እውነታ ይዘን እንኖራለን በማለት ለሚስታቸው ያላቸውን ፍቅር ከልብ ይቅርታ አድርገው የፍቅርን የሀያልነት ሸማ ተላበሱ። ቀራቸው የ2 ዓመት የእስር ቆይታ ደስተኛ ሆነው ራሳቸውን አጽናንተው እንዲወጡ ከጎናቸው እንደሆኑም አስረዷቸው። እናት ይህን መቀበል አቃታቸው። ለካ የኃጢአት ሁሉ ሸማ ጨርቅ ሲታጠብ በንጹህና አንጸባራቂ ውበት ይደምቃል። እኔም የሰራሁት ስህተት ዘላለሜን አብሮኝ ከመቃብር አፈር እንዳይወርድ ዛሬ ነፃ ወጣሁ በስጋም በነፍስም ብለው ባላቸው ጋር ያላቸውን ፍቅር ለዘላለም ላይበጥሱ ተጋምደው ልጆቻቸውም ለተፈጠረው ነገር በእናትና በአባታቸው መካከል ያለው ፍቅር እንጂ የስጋ ዝምድና እንደማያስጨንቃቸው አመኑበት። እጅግ በጣም የሚመስጥ ታሪክ ነበረ። እኛ ለሌሎች ይቅር ስናደርግ እኛ ምን ያህል ይቅር ይደረግልናል? ምን ያህልስ የጥፋትና የመጥፎነት ልኬት አለን? ሌሎቹስ ደግሞ እኛን በምን አይነት መነጽር ይመለከቱናል? አብዛኞቻችን እኛ ላይ ያለውን ትልቅ ምሰሶ ጥፋት ሳይሆን ሰዎች ላይ የምናየውን ጥቂቷን ጉድፍ እናይና እንወቅሳለን፣ እንፈርዳለን።
እንግዲህ የዛሬው ታሪክ ይህን ይመስል ነበር። ምን ያህሎቻችን ስለ ይቅርታ፣ ስለ ፍቅር ያለን ልኬት ምን ያህል እንደሆነ ራሳችን እንድንፈትሽ ያደርገናል። ከባለ ታሪካችን የወሰድነው ግን የትልቅነት ምልክት የፍቅርን ኃያልነት በይቅርታ ምን ያህል መሻር እንደሚቻል ነው። በዚህ ውስጥ ራሳችንን አይተን በቀጣይ ህይወታችን እንዴት መምራት እንዳለብን እናስተውል። ለዛሬ ጨረስኩ። በቀጣይ ሌላ ፕሮግራም ይዤላችሁ እስከምመጣ share፣ like፣ subscribe ማድረግ እንዳትረሱ እያልኩ ቸር ሰንብቱልኝ።